እንግዲህ አይታችኋል። ያች ልጅ የኔ ባል የእህቶቼ ነው ባለችው መሰረት ቪዲዮን ለቅቄ ሀዋ አጥፍተዋለች። የምሬ ነው። ብዙ ሰው አልተከታተለውም። ልክ እንደለቀኩ ነው ያጠፋችብኝ ማለት ነው። አልተስማማችበትም ነበር። አበባ ሰጥቼ ነበር ለልጅቷ ማለት ነው። ይገባል፣ እውነት ነው። እህቶቻችን የአንቺ ባል ማለት የእህቶችሽ ነው።
ባሎቻችን የእህቶቻችን ናቸው። ይሄን challenge ሁላችሁም ተቀላቀሉ ማለት ነው። ወንዶችዬ ሁለተኛ ግቡ፣ እባካችሁን ሁለተኛ ግቡ። ከቻላችሁ ሶስተኛም አራተኛም አግቡ፣ አቅማችሁ ከቻለ። ያው እንዳትጎዱብን ነው እንጂ እስከ አራት ተፈቅዶላችኋል፣ መብታችሁ ነው። ስለ ሁለተኛ ሚስት ሲወራ የሚያማችሁ የሚያጥለወልውላችሁ ሴቶች ባናታችሁ ተተከሉ። የምሬን ነው የምላችሁ። አይደብራችሁም እንዴ? እናንተ አግብታችሁ እየወለዳችሁ እየኖራችሁ እዚህ ጋር አንዷ እህትሽ ትዳራታ የሚያገባታታ ልጅ እያማራት ቁጭ ብላ በድብርት ስትሰቃይ፣ ትዳር ሲያምራት ልጅ ሲያምራት ስትሰቃይ ማየት አያምሽም? ምን ችግር አለው ባልሽን አግብታ ለሁለት ብትኖሩ ተመካክራችሁ ምን ችግር አለው? ተደጋግፋችሁ ብትኖሩ ምንም ችግር የለውም። ይሄ እውነቴን ነው የምላችሁ። ስለ ሁለተኛ ሚስት ሲነሳ የሚያማቸው ሴቶች እውነት በጣም ሰልፊሽ እና ራስ ወዳድ ናቸው። እውነቴን ነው የምላችሁ። ኢትዮጵያ ውስጥ የወንዶች ቁጥር በጣም አናሳ ነው። ሀቂቃ ካወራ በጣም አናሳ። እንኳን አሁን የጦርነት መጥቶ ይቅርና ማለት ነው ከመጀመሪያውም ትምህርት ቤት ስንማር ከክፍል ተማሪዎች 75% ሴት ነው፣ 25% ወንድ ነው። Class ውስጥ ስንማር በብዛት ሴት ነው። ይሄንን ማወቅ መገመት አያቅታችሁም። ስለዚህ የወንድ ቁጥር አናሳ ነው። ወንዶች ሁለተኛ፣ ሶስተኛ፣ አራተኛ አቅማችሁ ከቻለ እስከ አራት ድረስ አግብተው የመኖር መብት አላቸው፣ ፍቀዱላቸው። ወንዶች ደግሞ ምን ሆናቸው ነው ቆፍጠን የማትሉት? ይህ ሁለተኛ ሚስት የማትፈቅድልህ ከሆነ የራሷ ጉዳይ። እውነቴን ነው የምልህ። ሁለተኛ ሚስት የምትፈቅድልህን ሴት ፈልገህ አግባ። ይቺ ራስ ወዳድ ናት ማለት ነው። በቃ የማትፈቅድልህ ከሆነ በጣም ሰልፊሽ ነች፣ ለአንተም አትጠቅምህም። ለእህቷ ያላዘነች፣ ለወገኗ ያላዘነች ለአንተም አትጠቅምህም። በቃ አግባባት። እውነቴን ነው የምልህ። ደግሞ እርግጠኛ ነኝ ሁለተኛ ብታገባ ምናምን ብለህ ታስፈራራለች አይደለ? እውነቴን ነው የምልህ። ካገባ በኋላ ጸጥ ረጭ ነው የምትለው፣ ትንፍሽ አትልም። የምትነጫነጭ ከሆነ ደግሞ ሶስተኛ አግባ፣ ከዛ ስክን ትላለች። አዎ አግቡ ወንዶች፣ ሁለተኛ ሶስተኛ አግቡ። በቃ አትፍሩ፣ ሴቶችን አትፍሩ፣ እኛን አትፍሩ። ምክንያቱም ብዙ እህቶቻችን ትዳር አጥተው እየተሰቃዩ ነው ያሉት። መውለድ እያማራቸው እየተሰቃዩ ነው ያሉት። ራስ ወዳድነት በቃ በቃ ይበቃናል። ስለዚህ አሁንም ደግመዋለሁ፣ ባሎቻችን የእህቶቻችን ናቸው። ሁለተኛ ሶስተኛ አቅማቸው ከቻለ እስከ አራተኛ የማግባት ሙሉ መብት አላቸው ባሎቻችን። ይሄንን የማይደግፍ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የእኛ ውድ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? እንግዲህ ጀማል ማታ በለቀቀው ቪዲዮ ማለት በሰዓቱ ስላልነበርኩ ነው የሰራው እንጂ ያንን ተኝቼ ነበርና እንደ ህልም ሆኖ ታየኝና ስነሳ ለቆታል።
አሁን ደግሞ እንድትስማሚበት ነው። ቪዲዮውን ለቀሽ አናደሽኛል፣ አጥፍተሽ።
ማታ ያችን አበባ ለእሷ ተመስጠት ለምን ለእኔ አልሰጠኸኝም? መጀመሪያ
አሁንም እኮ ልሰጣት ነው፣ ይገባታል። ይኸው ዛሬ ደግሞ ቀይ አድርጌያለሁ። የትናንትናው
በላ አበባዬን አስቀምጠውማ አትርከም።
እሰጣታለሁ።
እና ስታገኛት አይደለም የምትሰጣት።
በቪዲዮ እየሰጠኋት እኮ ነው።
እና ለማንኛውም በቪዲዮ አበባ ለመስጠት እንትን ይላል።
እሷ ያናደዳት አበባ የሰጠሁት ነው። አበባ የሰጠሁት በጣም አናዷታል።
ምክንያቱም ሚስት ተቀምጣ አንድ ወንድ ለማንም ሴት ስጦታ ሊሰጥ አይገባም።
አሁን እሱ ሳይሆን ፕሮግራም የመጣንበት ዋናው ነገር
ወደ ዋናው ስንገባ እኔ ልጨርስላቸው እንዴ።
ብዙ ቆይ ላውራ።
እሺ እሺ፣ አውራ።
ይኸው አሁን ወደ ዋናው ነገር ስንገባ ማለት ነው።
እሺ።
እኔ ባልሽ ነኝ አይደል?
እሺ።
ያንቺ ባል የእህቶችሽ ነው።
እሺ፣ የኛ ባለ ዜና እስኪ ልስማ ዜናውን።
እሷ እኮ ነው ያለችው። አዳምጠን የለ
እኮ አዎ፣ አዳመጥኩ እኮ። እኔማ የእሷን ሳይሆን አንተ ስትጨምረው እስኪ አውራ ነው ያልኩት። እንግዲህ ዜና በሁለት እያዳመጥኩ ነው።
አሁን መልስ እንድሰጭልኝ የምፈልገው የእኔ ባል የእህቶች ነው እናካፍላለን እንድትይልኝ ብቻ ነው።
እኔ መልስ ልሰጥ የመጣሁት
ዱላ አንጭ ልጅ አምቲ
እስኪ እንዴ ልንደማመጥ መሰለኝ የመጣ።
በዚህ በአበባው ቆርኪ ነው የምላት ወላሂ።
እንግዲህ እኔ መልስ የምሰጠው ለአንድ እህቶቼ ብር ከቸገራችሁ ብር እሰጣችኋለሁ።
እንዳትተባተቢ ቀጣ።
እቃ ከቸገራችሁ እቃ እሰጣችኋለሁ። ልብስ ከቸገራችሁ ልብስ እሰጣችኋለሁ።
እንግዲህ ይሄ እንድታወሪ አልፈልግም።
የፈለጋችሁትን ነገር ከሌላችሁ አበድራችኋለሁ ማለት ነው። ግን ባል ለእህት አይሰጥም።
በህጋዊ እኮ ነው፣ በህጋዊና በሸሪያው ነው
ማለት። ሸሪያው እኮ ለእህትና ለምናምን አይደለም።
ሌሎች እህቶችም ማግባት መውለድ ይፈልጋሉ አይደለ?
እነዚህ አይነቱን አይደለም። ሸሪያውን ምን እንደሚል በደንብ አድርገን ጠንቅቀን እናውቃለን።
ልትከራከሪ ነው እንደመጣሽ
ሸሪያው ላይ ደግሞ አንተ አልደረስክም።
እስቲ ዝጊው ወሬውን።
እንዴት አላደርክ? እውነቴን እኮ ነው።
እየተናደድኩ አይደለም፣ ልንከራከር አይደለም የመጣ ነው።
እኔ ትክክለኛ መልስ ልሰጥ ነው የመጣሁት።
ማታ ሰራን ቪዲዮን።
አዎ አንተ ሰራህ።
አዎ ሰራሁኝ፣ አጠፋሽብኝ።
አጠፋሁት።
አሁን ደግሞ በልጅቷ ሀሳብ ልትስማሚ ነው የመጣሽው።
እኔ አልስማማም።
ልጅቷን አላህ ይስጥልኝ፣ ይሄንን ዜና ስላመጣሽ የምር ሽልማት ይገባሻል። አሁን እቺ አይጥ ብትኖርም ያው እኔ በልቤ ሸልሜሻለሁ። እኔ ጋር ትልቅ ክብር አለሽ። ተመችቶኛል idea ው።
ቆይ ግን ወንዶች ማለት ነው ወደ ሌላ ሴት ስትባሉ ለምንድን ነው የሆነ ደስታ የሚሰማችሁ?
ስለምንፈልግ ነው።
በቃ የሌለ ደስታ ነው
እናንተ አንዱ
እና ስለ ሸሪያው ሸሪያ ጋር ታነካካኝና ሸሪያ የሚለውን በደንብ አድርገን ውስጤ ያውቀዋል። ግን ደግሞ ሸሪያው ደረጃ ሲደርስ እኔ ራሴ ልከለክል አልችልም። ምክንያቱም ሸሪያው ደረጃ ስላልደረሰ ማለት እኔ ትክክለኛ ወሬ ነው የማወራው። ምክንያቱም አንድ እህቴ ባሌን አበድርኝ የምትል ሴት ካለች
እሷ እኮ አላለችም፣ እንደዛ አላለችም።
ለእህቶቻችሁ ነው ያለችው አይደል? ሰማኋት።
አንዱ መቼ ነው የምንግባባው? ይኸው
እኔ በዚህ አልግባባም። የኔ ውድ ብትናደድ ምንም ብትል አሁን ለተመልካች
ይሄንን እኮ ሺህ ዓመት አውርተሽዋል።
መልስ ልስጥ።
ይሄን እንደማትስማሚ እኮ ተከታዮቻችን ያውቃሉ። ሺህ ዓመት አውርተሽዋል።
አዎ
ቅናት ስለሚያንጨረጭር ሺህ ዓመት አውርተሽዋል።
ቅናት አይደለም፣ ይሄ ትክክለኛ ነገር ነው። ማንኛውም ሴት የሚያደርገው ነው። ስለምን ቅናት ነው የምታወራው?
እሱ ሳይሆን እኔ እንድትይ የምፈልገው የማታውን ቪዲዮ አበባ የሰጠሁትን ስላበላሸችብኝ ማለት ያለብሽ ዛሬ ባሌ የእናንተ ነው ብለሽ ስጫቸው ስጫቸው።
የእናንተ ነው። ኧረ ወይኔ ስታስቅ።
ምንድን ነው የማስቀው?
የእናንተ ነው የሚባል አማርኛ አለ እንዴ? የእነሱ ነው እንደንተ እና ወይስ የኔ የግሌ ነው?
አዎ የእነሱ ነኝ።
እርግጠኛ ነህ?
አዎ። አበባ ይሰጣቸዋል።
እች ነገር በጀርባ ነገር አላት
አበባ ይሰጣቸዋል። አበባ ይሰጣቸዋል።
እና የእነሱ ነህ በይኝ እያለ ነው እንግዲህ። እውይልኝ አንተ የእነሱ ወንድም እንጂ ባል አይደለም።
ልሆን እችላለሁ።
ልትሆን አትችልም።
ለሁሉም ሳይሆን መረጥ መረጥ አድርጌ
ማለት አለህ እንዴ የጀነጀንከው?
መውለድ የሚፈልጉትን
መውለድ የሚፈልጉትን ምነው ልጅ አምሮኝ ጣር ጋር አረኳ አልክስ።
ማግባት ያመራቸውን።
ልጅ እኮ ሁለት ሰውየው ጤና ልጅ አጥቶ ማለት ነው። ሌላ ሚስት አግባ ብሎ ሐኪም ቤት እኮ ትኬት የቆረጠለት ነው የሚመስለው ለመሆኑ ማለት ነው። አልጮህና ሐኪም ቤት ሌላ ልጅ ውለድ ብሎ አዞሃል እንዴ? መድኃኒት ያዘዙልህ እኮ ነው ያስመሰልከው። ዘይቱኒም ብበላ ነው የሚሻለው።
ምንም ማስወራት አልቻለችም ወላሂ።
እና ለማንኛውም አውራ በቃ እስኪ እኔ ዝም ልበልልህ።
አይ
እኔ ትክክለኛውን ነገር ነው የተናገርኩት።
በቃ አይለቀቅም ቪዲዮ።
እኔ ለቀዋለሁኝ እና ያው እንግዲህ ለጊዜው ጀማል ሌላ ሚስት አግባ ወይም ደግሞ ሌላ ሴት
አጠፋውላ። እኔ እኮ በዩቱብም ገብታለች በዩቱብም ሌላው ቀርቶ ነፃነት በዛ የማወራውን ራሱ ተቆጣጥራ በቃ ይሄ ነገር ስህተት አለው እንዴት እንዲህ ትላለህ ብላ።
ተብሏል። አዎ ግድ ነው። አዎ መቆጣጠር ባላችሁን ግድ ነው። ምክንያቱም ባል ካልተቆጣጠራችሁት አረማመዱ ልክ አይመጣም። ስለዚህ ባልቆጣጠርማ ሀዋ ፈቅዳልኛለች ልትል እኮ ነው ነገ መተክ።
አሁንም እንድትፈቅጂ ነው እኮ።
ስለዚህ እኔ ደግሞ ልጅ የምትወልደው ሴት ልጅ ከሚፈልግ ባል ትውለድ፣ ሌላ ባል የራሷን መቼም እንዴ አንተ እኮ ወልደሃል።
እኔ እወልድላታለሁ።
ምነው እኔ ከሁሉም መውለድ አልችልም እንዴ?
እንዴ መጀመሪያ እነዚህን አሳድግ፣ እነዚህን አሳድግ።
እነዚህማ አደጉ።
መቼም አላደጉም። ገና ስንት ነገር አሁን ራሱ ስንት ነገር ያስፈልግ።
ደህና ደሩ።
እና ለማንኛውም የኛ ውድ ቤተሰቦች።